የህዳሴው ግድብ ምረቃ ታላቁ እንግዳ። ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብፅ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ ነው። በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል። ከግድቡ ምረቃ ጋር ተያይዞ በርካታ መረጃዎች እየወጡ ሲሆን እኛም ለዛሬ በምረቃው ላይ የሚገኙትን ዋና እንግዳም ከግድቡ ዙሪያ ስለተሰራው የአውሮፕላን ማረፊያም፣ ኢትዮጵያዊው አምባሳደር ስለ አረብ ሊግ ያሰሙትን ትችትና ግብፅና ሱዳን አሁንም በግድቡ ዙሪያም ለቅሶ እያሰሙ መሆኑን እንመለከታለን። Share፣ like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
የህዳሴ ግድብ ምረቃ ዋና እንግዳ ዊሊያም ሩቶ። የኬንያው ፕሬዝዳንት ዊሊያም ሩቶ በነገው ዕለት በሚመረቀው የኢትዮጵያ ህዳሴ ግድብ ላይ ዋነኛ እንግዳ መሆናቸው ተረጋግጧል። የኬንያው መሪ አዲስ አበባ የገቡ ሲሆን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜና የግብርና ሚኒስትር አዲሱ አረጋ አቀባበል አድርገውላቸዋል። ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካውያን ጭምር እንደ ትልቅ ስኬት የሚቆጠር ሲሆን ጎረቤት ሀገር ኬንያ ደግሞ በቀጥታ ከግድቡ ትሩፋት ከሚጠቀሙ ጥቂት ሀገራት መካከል አንዷ ነች። ከዚህ ቀደምም ከኢትዮጵያ የኤሌክትሪክ ኃይል የምትገዛው ኬንያ አሁን ላይ ደግሞ የህዳሴውን ግድብ ምረቃ ተከትሎ ከኢትዮጵያ የምታስገባው የኤሌክትሪክ ኃይል በእጥፍ እንደሚጨምር ይጠበቃል። አሁን ላይ የኬንያ የኤሌክትሪክ ኃይል ፍላጎት 2392 ሜጋዋት የደረሰ ሲሆን ይህን መጠን የኤሌክትሪክ ፍላጎት ሊያሟላ የሚችል ግድብ ሆነ ሌላ አማራጭ የሌላት ኬንያ ከኢትዮጵያ የኤሌክትሪክ ኃይል ማስገባት የግድ ይላታል። በተለይ ኬንያ ከአካባቢ ብክለት የጸዳ የኤሌክትሪክ ኃይል የምትፈልግ ሲሆን ይህን ደግሞ ከኢትዮጵያ የህዳሴ ግድብ በቀላሉ የማግኘት እድሉ አላት። በተጨማሪም የታላቁ ህዳሴ ግድብ እንደ ታንዛኒያ ላሉ ሀገራት የኤሌክትሪክ ኃይል የሚያቀብል ሲሆን በሀገራቱ መካከልም ቀጠናዊ ትስስርን በማሳደጉ ረገድ ጠቀሜታው ከፍ ያለ ሆኖ ታይቷል። በቀጠናዊ ጉዳዮች ለረዥም ጊዜ ከኢትዮጵያ ጋር ትብብር ያላት ኬንያ ባለፉት ዓመታት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር ተያይዞ ከኢትዮጵያ ጎን የነበረች ሲሆን ኢትዮጵያን ጨምሮ የላይኛው ተፋሰስ ሀገራት የአባይ ወንዝን በአግባቡ እንዲጠቀሙ የበኩሏን አስተዋጽኦ ስታደርግ ነበር። ከኬንያው ፕሬዝዳንት በተጨማሪ ግን የአንጎላ፣ የሶማሊያ፣ የባርባዶስ፣ ባሃማስ፣ የጋምቢያና ታንዛኒያ መሪዎች አዲስ አበባ ላይ ሊገኙ እንደሚችሉ ከወዲሁ ግምት ተሰጥቷል። የግድቡ አውሮፕላን ማረፊያ ጳጉሜ 4 ይመረቃል ተብሎም በሚጠበቀው የኢትዮጵያ ታላቁ የህዳሴ ግድብ በሚገኝበት ጉባ የበረራ ማስተናገጃ ኤርፖርት ተዘጋጅቷል። ከአዲስ አበባ በቀጥታ ወይም ከአሶሳ ኤርፖርት ወደ ጉባ በቀጥታም በረራ ይደረጋል። የኢትዮጵያም ታላቁ ህዳሴ ግድብ የሚገኝበት ስፍራ ከሱዳን ጋር ያለው ጉርብትናም የጥንካሬውም የድክመቱም ዋነኛ መነሻ ነው። ግድቡ ያረፈበት ስፍራ ከፍታ ላይ መገኘቱ በሚፈልገው መጠን የኤሌክትሪክ ኃይል እንዲያመነጭና እንዲያሰራጭ የሚያግዘው ሲሆን፣ በሌላ በኩል ግን ከዋና ከተማ ያለው ርቀትና ለትራንስፖርት አመቺ አለመሆኑ ግድቡን ለቁጥጥርም ሆነ ለጉብኝት አስቸጋሪ ያደርገዋል። ከአዲስ አበባ ጉባ ያለው ርቀት 700 ኪሎ ሜትር ሲሆን በትንሹ ከ12 እስከ 15 ሰዓታት የመኪና ጉዞን ይጠይቃል።
ከአዲስ አበባ አሶሳ ድረስ በአውሮፕላን ጉዞ ከተደረገ ግን ይህ ርቀት ወደ 200 ኪሎ ሜትር ዝቅ የሚል ሲሆን የሚፈጀውም ጊዜ በ75% ይቀንሳል። አሁን ላይ ግን በቀጥታ ከአዲስ አበባ ግድቡ ያለበት ጉባ ድረስ የሚያደርስ የአውሮፕላን አገልግሎት ተጀምሯል። በዚህም መሰረት ለግድቡ ምርቃት ወደ ጉባ የሚያመሩ እንግዶች ከአዲስ አበባ ተነስተው በቀጥታ ጉባ የህዳሴው ግድብ ያለበት ስፍራ መድረስ ይችላሉ። የኢትዮጵያ አየር መንገድም ጉባ የሚያደርሱ chartered አውሮፕላኖችን ለእንግዶች ማዘጋጀቱ ተሰምቷል። በተጨማሪም ግን ወታደራዊ ጄቶች፣ ሄሊኮፕተሮችና አውሮፕላኖችም ከተለያዩ ስፍራዎች ጉባ ድረስ እንግዶችን ለመውሰድ ዝግጅታቸውን አጠናቋል። ኢትዮጵያን በጉጉት የሚጠብቁት የግድቡ ምርቃትም ጉባ ላይ በተሰራው የአውሮፕላን ማረፊያ ምክንያት ስኬታማና ያማረ ሆኖ እንደሚጠናቀቅ ይጠበቃል። የአረብ ሊግ በሌሎች ሀገራት ጉዳይ ጣቱን መስደድ ያቁም። አምባሳደር ሱሌይማን ደደፎ። በሶማሊያ የኢትዮጵያ አምባሳደር የሆኑትና ከህዳሴው ግድብና ከአፍሪካ ፖለቲካ ጋር ተያይዞ በርካታ የማህበራዊ ትስስር ጽሁፎችን የሚያጋሩት አምባሳደር ሱሌይማን ደደፎ ከአረብ ሊግ ጋር ተያይዞ የግል አስተያየታቸውን አስቀምጧል። አምባሳደሩ በጽሁፋቸው የአረብ ሊግ ለአረብ ሀገራት የቆመ ተቋም ነው ወይስ የግብፅን ጸረ ኢትዮጵያ አቋም ለማንጸባረቅ የተቋቋመ ሲሉ በጥያቄ መልክ ትችታቸውን ጀምሯል። በአረብ ሀገራት ውስጥ ያለው ጦርነት በተለያዩ ሀገራት ውስጥ ረሃብና ቸነፈር እየፈጠረ ባለበት፣ የአረብ ሀገራት እንደ ሀገር መቀጠል እድላቸው ጠባብ በሆነበት በአሁኑ ጊዜ የአረብ ሊግ በአረብ ሀገራት ላይ ከማተኮር ይልቅ በኢትዮጵያ ጉዳይ ጣቱን ማስገባቱ ያሳፍራል የሚል ሀሳብንም አምባሳደሩ አንስቷል። በተጨማሪም የአረብ ሊግ በኢትዮጵያን የውሃ አጠቃቀም ላይ ውሳኔን የማሳለፍ፣ ዓለም አቀፍ ጫናን የመጥራትም ሆነ ምንም አይነት ሕጋዊ ፍቃድ እንደሌለውም በጽሁፋቸው ላይ አጋርቷል። የአረብ ሊግ አሁን ላይ እያራመደው ካለው ተግባር አንጻር መላውን የአረብ ሀገራት የመወከል አቅምና ብቃት እንደሌለውም አምባሳደር ሱሌይማን ደደፎ ተናግሯል። ተስፋ ያልቆረጡት ግብፅና ሱዳን ወታደራዊ እርምጃን እንወስዳለን። የግብፁ ጀነራል። የኢትዮጵያ ታላቁን የህዳሴ ግድብ በነገው ዕለት በይፋ ለማስመረቅ ሽርጉድ እያለች ባለችበት በአሁኑ ሰዓት ሱዳንና ግብፅ አሁንም በኢትዮጵያ ላይ ስሞታን ማሰማታቸውን ቀጥሏል። በዛሬው ዕለት የግብፅ መንግስትና የሱዳን መንግስት የውጭ ጉዳይና የውሃ ሚኒስትሮች በግብፅ ዋና ከተማ ካይሮ ተገናኝተው በግድቡ ዙሪያ ውይይት አድርጓል። በውይይታቸው ላይም ኢትዮጵያ በገነባችው የህዳሴ ግድብ ዙሪያም አዲስ የጋራ ኮሚቴ ተቋቁሞ በኢትዮጵያ ላይ ጫናን እንዲያሳድር ተስማምቷል። በካይሮ ዩኒቨርሲቲ የጂኦሎጂና ውሃ ሀብት ተመራማሪ ፕሮፌሰር አባስ ሻራኪ ኢትዮጵያ ላይ ተጽዕኖ ለመፍጠር ሱዳንና ግብፅ የግድ ግንባር መፍጠር እንደሚገባቸው የሚገልጽ አስተያየትን ሰጥቷል። ከዚህ ቀደም በነበረው ድርድር ወቅት ሱዳን የተወሰነ መዘናጋት ውስጥ መግባቷና የግብፅን አቋም ይዞ አለመጓዝ ለአዲስ አበባ ግድቡን ለማጠናቀቅ የተሻለ እድል ሰጥቷታል የሚሉት ፕሮፌሰሩ፣ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ከሚያመነጭ ግድብነት አልፎ አሁን ላይ የሱዳንና የግብፅን ግድቦች የሚያሰጋ ወታደራዊ መሳሪያ ሆኗል ሲሉም ተደምጧል። በ2023 መጨረሻ በኢትዮጵያና ግብፅ እንዲሁም ሱዳን መካከል በህዳሴው ግድብ ግንባታ ዙሪያም ሲደረግ የነበረው ድርድር ፍሬ አለማፍራቱን ተከትሎ ሱዳንና ግብፅ የህዳሴው ግድብ ዓለም አቀፍ ህጎችን የጣሰ ነው በሚል ቅሬታ ለተባበሩት መንግስታት የጸጥታው ምክር ቤት ማስገባታቸው ይነገራል። የአረብ ቀጠና የደህንነት ተንታኝ ሜጀር ጀኔራል ሙሐመድ አብዲል ዋሂድ በኢትዮጵያ ላይ ወታደራዊ እርምጃን መውሰድ አሁንም አማራጭ ሆኖ መቀጠል አለበት ይላሉ። ጀኔራሉ አሁንም ድረስ ወታደራዊ አማራጮች በእጃችን ይገኛሉ። ግድቡ በግብፅ ላይ የደህንነት ስጋት ከፈጠረ ግብፅ ወታደራዊ እርምጃን መውሰድ ትችላለች ብለዋል። የግድቡን ተጠናቆ ስራ መጀመር ተከትሎ ግን በህዳሴው ግድብ ላይ ወታደራዊ እርምጃን መውሰድ በኢትዮጵያ ላይ ከሚያደርሰው ጉዳት በላይ ያጠራቀመውን ውሃ ወደ ግብፅና ሱዳን በመውሰድ ሁለቱ ሀገራት ላይ ከፍተኛና ሀገራቱን ሙሉ ለሙሉ ሊያጠፋ የሚችል ጎርፍ ሊያስከትልም ይችላል። መቀመጫውን በኬንያ ያደረገው የሳሃን የምርምር ማዕከል ተንታኝ የሆነው ረሺድ አብዲ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ግዛት የነበረችው ብሪታንያም በ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብሏል። ረሺድ ብሪታንያ ይህንን ያደረገችው ግብፅ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ ሀገር በመሆኗም እርሷን ለማረጋጋትናም የራሷን ጥቅም ለማስጠበቅ ነው። ነገር ግን ኢትዮጵያ አሁንም አቅሟን ሳታሳይ፣ ግብፅ ደግሞ ያላት እድል ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለች ብሏል።